ሰላም ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በ10 ደቂቃ ውስጥ ፍርፍር እንሰራለን። 10 ደቂቃ ነው እኔ የተጠቀምኩት። በጣም ቸኩዬ ነበር። ፍርፍር መብላት ደግሞ ፈልጌ ነበር። እንዳያችሁኝ መጥበሻ የራሱ እርጥብ ነበረ። በሶፍት አደረግኩት። ዘይት ጋር አብሮ ሲግል ዘይቱ ያው ይፈነጣጠራል ምናምን፣ ስለዚህ አደረግኩት ማለት ነው። በሶፍት ወዲያው ይታጠበ ነበረ። ከዛ መጀመሪያ ዘይቱን ነው ያደረኩት። እንደምታዩት ዘይቱ ጋል እንዲልልኝ ፈልጌያለሁኝ። በጣም በፍጥነት ያበስልልኛል ሽንኩርቴን እስክከትፍ ማለት ነው። እንደምታዩት እንደዚህ ጭምር አደርገዋለሁኝ። የምንጨምረው ዘይት ሲግል የማይበላሽ ጣዕሙን የሚቀይር ዘይት አለ አይደለ? እንደዚህ ሲግል እንደዛ መሆን አለበት። በጣምም ማጋል የለብንም እንዳንቃጠል፣ እርጥብ ስለሆነ ሽንኩርቱ ማለት ነው። ከዛ በደቂቃ ነው የሚያበስልልኝ። 10 ደቂቃ ነው እኔ የተጠቀምኩት፣ ግን ያው አንዳንድ ቦታዎች ላይ እንዳያሰለች ቆረጥ ቆረጥ አድርጌያቸው ነው እንጂ 10 ደቂቃ ውስጥ ነው። ሁልጊዜ 8 ደቂቃ 9 ደቂቃ ቪዲዮ ብንለቅም ብዙ ግማሽ ሰዓት ሰርተን ሊሆን ይችላል። 1 ሰዓት 2 ሰዓት የሰራነው ሊሆን ይችላል። ይሄ ግን በቃ እንደዚህ በፍጥነት እንግዳ ራሱ ቢመጣባችሁ አንዴ ቆይ ሻይ ልጣድ መጣሁ ብላችሁ በ10 ደቂቃ መስራት ይቻላል ማለት ነው። እና ዘይቱን መጀመሪያ ጋል አደረኩት፣ ጥብስ ነው ያደረገው። በቃ ጥብስ አደረገው። ውሃ በጎን መጣዳችንን መርሳት የለብንም። እንዳያርብን መጠንቀቅ አለብን። ዘይቱን መጀመሪያ በጣም ጨምረነው ከሆነ የነበረው አሁን ሚዲየም ላይ ማድረግ ጥሩ ነው። ከዛ ቲማቲሜን በጎን እየከተፍኩኝ በርበሬ እጨምራለሁ። እኔ 2 የሾርባ ማንኪያና ግማሽ ነው የተጠቀምኩት። አሁንም ዘይቱንና ሽንኩርቱን በርበሬውን አንድ ላይ እንደዚህ ጠበስ ጠበስ እያደረግነው ቲማቲማችንን በጎን ከተፍ ከተፍ እናደርጋለን ማለት ነው። ውሃ ገና ስላልጨመርኩበት ማረር እንዳያርብን በመሃል በመሃል ማማሰል ነው። እንደምታዩት ቲማቲሙንም አሁን አብሬ ጠብሰዋለሁ። ትንሽ ትንሽ ደቂቃ ጠበስ ጠበስ እንደዚሁ በቃ ካረጋችሁት ውሃ መጨመር ነው። ደግሞ ውሃው ሲፈላ 2 ደቂቃ የሚሆን ወይም 1 ደቂቃ ከምናምን ስታበስሉት ቲማቲሙ ባንዴ ነው በቃ ብስል ነው የሚለው በእንፋሎቱ በኃይሉ። ከዛ ስለበሰለ በወጥ እንጨቱ ጨፍለቅ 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 አደርገዋለሁኝ ማለት ነው። እና ውሃዬ በጎን እዚህ ጋር ፈላ። የፈላ ውሃ ላዩ ላይ አሁንም እንጨምርበታለን። በጣም ነው የሚጣፍጠው። በፍጥነት ሽንኩርቱ የሚያስታውቅ ሽንኩርት በተለይ እንደኔ የምትወዱ ከሆነ፣ እኔ ሽንኩርት በጣም ነው የምወደው። እፍርፍር ላይ እኔ ባልቸኩልም ድቅቅ ብሎ ሲከተፍ አልወድም። ሽንኩርቱ ሲያስታውቅ ደስ ይለኛል። ፍርፍር ስሰራ እንደዚህ ነው ሁል ጊዜ የምሰራው። እዩት በቃ በደቂቃ በሰለ። በደንብ ነው የበሰለው። ቲማቲሞቹ አሁን ይሄ ጠበብ ያለ ድስት ቢሆን እንደዚህ ስታማስሉት በማማሰያ ፍርስ ይላሉ ቲማቲሞቹ በስለዋል። እዚህ ጋር ግን መጥበሻ ስለሆነ ብትን ስላለ እንደዚህ ታረጉታላችሁ። በቃ በስለው እዛው ቁጭ ያሉትን ፈረስ ፈረስ ብለው እንዲቀላቀሉ እንደዚህ ታደርጉታላችሁ። ከዛ ውሃ ሲከለስ በደንብ በቃ በጣም ቆንጆ ነው። በፍጥነት እንጀራ ካለን እና ከቸኮልን ወጥ ከሌለ እንግዳ ከመጣ በፍጥነት በ10 ደቂቃ 10 ደቂቃ ፍርፍር ለመስራት በጣም ትንሽ ነው። ነጭ ሽንኩርት እንደምታዩት ጣል ጣል አደርግበታለሁ። ትንሽ ኮረሪማ ጨመርኩኝ። ጨዋችሁን ቁንዶ በርበሬ ከፈለጋችሁ ትጨምራላችሁ። ሁል ጊዜ እኔ ወደ 3 ቀን 4 ቀን ያለፈው እንጀራ ቤት ውስጥ ትንሽ ደረቅ ያለ እንጀራ ካለኝ ወጥ ደግሞ ከሌለኝ እንደዚህ ፍርፍር መስራት እወዳለሁኝ። በቃ አሁን እንከልሰዋለን። ጨዋችንን ወደ መጨረሻ ላይ ዘግይቶ መጨመር ጥሩ ነው፣ ያው አዮዲኑን እንዳያጣ። የፈላ ውሃችንን እንከልሳለን። በቃ ቃሪያ ያለኝ ቃሪያ እኔ በጣም ልፍስፍስ ያለ የቆየ ቃሪያ የለም። ጨው አሁን ጨመርኩኝ ማለት ነው። በደንብ እንትን ብሏል፣ ተቁላልቷል። በቃ መጀመሪያ ጥብስ ስላለ እንደምታዩት ውሃውም የፈላ ስለሆነ ብዙ አይፈልግም። አሁን ይሄን ትንሽ ደቂቃ ከደን አደርገዋለሁ። ቃሪያዬን አዘጋጃለሁ። ቃሪያዬን እንደነገርኳችሁ በቃ የሆነ ሙትት ያለ ነገር ነው። ፍርፍር ልክ በቃ መጨረሻ ላይ ነው እኔ መጨመርና አብሬ ቃሪያውን መብላት ደስ ይለኛል። ይሄኛው ግን ያልቆራረጥኩት ለምንድነው? አብሮ የሚበላ አይደለም፣ ለቃና ብቻ ነው ማለት ነው። እንደነገርኳችሁ ድክም ያለ ቃሪያ ነው ያለኝ፣ ግን በቃ ባለው ነው መስራት፣ ባለው ነው መስራት። በቃ አለቀ። ይሄንን ይመስላል። እንጀራዬን እንደዚህ ቆረጥ ቆረጥ አረግና ቡክት እንዲል ደግሞ ስላልፈለኩኝ ቁጭ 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 አረጋቸዋለሁ ማለት ነው። እዩት በቃ ፍርስ እንዳይልብን ሳህን ላይ አድርገን እላዩ ላይ ነስነስ ማድረግም እንችላለን። እኔ ግን አሁን busy ነበርኩኝ፣ ሌላ እቃ ማነካካት አልፈለኩም። ስለዚህ እዛው ጋር እንደዚሁ አድርጋችሁ ጫን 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 ስንለው ይርሳል። ትንሽ ደቂቃ ከደን አድርገን ሰዓት ትንሽ ትንሽ ደቂቃ ሌላ ነገር እስክናዘጋጅ ሻይ የምንጥድ ከሆነ ምናምን የምናደርግ ከሆነ ትንሽ ደቂቃ ተወት ስናደርገው ራስ ይላል። ብድግ እያደረግን ሳህናችን ላይ ስናቀርበው የራሰ ነው የሚሆነው በቃ። እንደምታዩት እንደዚህ በጣም ቆንጆ ፍርፍር በ10 ደቂቃ ውስጥ እንደዚህ አድርገን መስራት እንችላለን ማለት ነው። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እዩት እንዴት እንደሚያምር፣ ጣዕሙ ደግሞ ልነግራችሁ አልችልም። በጣም ነው የሚጣፍጠው። በጣም በጣም ነው የሚጣፍጠው። በርበሬው አያቃጥልም። ብዙ አላቁላላነውም። አይታችሁ ከሆነ ዝም ብዬ ሽንኩርቱን 2 ደቂቃ ነው ከእንትኑ ጋር ጠበስ ያደረኩት። በዘይቱና በርበሬው ሽንኩርቱን 2 ደቂቃ የምትሆን ጠበስ ጠበስ ታደርጉታላችሁ። በቃ ቪዲዮን ከወደዳችሁት like ማድረግ አትርሱ። መልካም ጊዜ። ቻው።